የዛሬው ከማህደራችን መርሃ ግብር በ1990 ዓ.ም. የማህበረ ቅዱሳን ወርሃዊ ጉባኤ ላይ ማንን እልካለሁ ማንስ ይሄድልኛል በሚል ኃይለ ቃል ቀሲስ ደጀኔ ሽፈራው ያስተማሩትን ትምህርት ይዘን ቀርበናል። ተከታተሉን።
ማንስ ይሄድልናል? ብፁዕ አባታችን አቡነ ይስሐቅ የቅዱስ ጳውሎስ ከፍተኛ መንፈሳዊ ትምህርት ቤት ዲን፣ ብፁዕ አባታችን አቡነ ኤልያስ የወለጋ ሀገረ ስብከት ሊቀ ጳጳስ፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱ የሰበሰበን ቅዱስ ቃሉን የሚያስተምረን ሳይገባን በቅድስናው ስፍራ እንድንገኝ የፈቀደልን እግዚአብሔር አምላካችን የተመሰገነ ይሁን። ማንን እልካለሁ? ማንስ ይሄድልናል? ይህ ቃል የእግዚአብሔር ቃል ነው። ይህ ድምፅ የእግዚአብሔር ድምፅ ነው። የሚሄድ ጠፍቶ፣ የሚላክ ጠፍቶ፣ እግዚአብሔር ሰው ፈልጎ ሰው በጠፋበት ዘመን ሰው ፈልጎ፣ ሰው ሁሉ ሰው አይደለም። አደራ የሚሸከም ሰው ጠፍቶ፣ አደራ የሚጠብቅ ሰው ጠፍቶ፣ መልእክት የሚያደርስ ሰው ጠፍቶ ማንን እልካለሁ? ማንስ ይሄድልናል? አለ። ይህንን ድምፅ የሰማው፣ ይህንን ቃል ያደመጠው ነቢዩ ኢሳይያስ ነው። ኃይለ ቃሉን የምናገኘው በትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ ነው። ነቢዩ ኢሳይያስ ይህን ድምፅ በሰማበት ዘመን ጤነኛ አልነበረም። ታሞ ነበረ። በለምጽ ተቀጥቶ ነበረ። እግዚአብሔር ደግሞ የሚፈልገው ጤነኛ ሰው ነው። እግዚአብሔር የሚፈልገው በለምጽ የረከሰ ሳይሆን ቅዱስ ሰው ነበረ እግዚአብሔር የሚፈልገው። ለመሆኑ ኢሳይያስ ምን በድሎ ነው ከንፈሮቹ በለምጽ የረከሱት? ምን ኃጢአት ተገኝቶበት ነው? መናገር የሚገባውን ነገር ባለመናገሩ ነው። መናገር በሚገባው ሰዓት ዝም በማለቱ ነው። እግዚአብሔር ኢሳይያስ እንዲናገር ፈልጎ ነበር። ኢሳይያስ ደግሞ ዝም ማለት ፈለገና ዝም አለ። ታሪኩ በዚያን ዘመን ንጉሱ ዖዝያን ነበር። ሊቀ ካህናቱም አዛርያስ። በትረ ስልጣን መጨበጥ እግዚአብሔር ካላስቻለ አስቸጋሪ ነው። ትዕቢት ይመጣል፣ ድፍረት ይመጣል። ትዕቢተኛን ሰው የድፍረት ኃጢአት ይገዛዋል። የድፍረት ኃጢአት የገዛው ሰው ደግሞ ስለ ኃጢአቱ አይጸጸትም፣ በደሉ አይቆረቁረውም፣ በጎ የሰራ ይመስለዋል። ሊቀ ካህናቱ አዛርያስ የከበረ ልብስ በመልበሱ ንጉሱ ቀናበት። ዓለም ምንጊዜም በመንፈሳውያን ሰዎች ትቀናለች። ለዚህም ነው የምትታገላቸው። ከእግሯ በታች ልትጥላቸው፣ እንደ ሸንኮራ መጣ ልትተፋቸው። የእግዚአብሔር ሰዎች ግን ኃይላቸው እግዚአብሔር ስለሆነ አይወድቁም፣ ይጥላሉ እንጂ አይሸነፉም፣ ያሸንፋሉ እንጂ። ሊቀ ካህናቱ አዛርያስ የከበረ ልብስ መልበሱ ለመሽሞንሞን ፈልጎ አይደለም። የከበረ እግዚአብሔርን የከበረ ልብስ ለብሶ ማገልገል ስለሚገባ ነው። ብዙውን ጊዜ አባቶቻችን የከበረ ልብስ ለብሰው እናያቸዋለን። ውስጣቸው ግን ማቅ ነው። በውስጣቸው ያለው ግን ሰንሰለት ነው። እኛ የምናየው በአፍአ ያለውን ነው። በውስጥ ያለውን የሚያይ እግዚአብሔር ነው። እንዴት ከኔ ከንጉሱ በላይ ትለብሳለህ አለው። ይህ ምን ያስደንቃል? ካህናቲከ ይለብሱ ጽድቀ፣ አገልጋዮች ጽድቅን ይለብሳሉ ተብሏል አለው። የእግዚአብሔር አገልጋዮች ልብሳቸው ጽድቅ መሆን ይገባዋል። ልብሳቸው እውነት መሆን ይገባዋል። ልብሳቸው ቅድስና፣ ልብሳቸው ንጽሕና ሊሆን ይገባዋል። ለዚህ ነው አገልጋዮች ጽድቅን ይለብሳሉ የተባለው። በቀኙ ተቀመጠ አዛርያስ በንጉሱ ቀኝ። እንዴት ከእኔ እኩል አለ? ካህን ይነብር በየማነ ንጉሥ፣ ካህን በንጉሥ ቀኝ ይቀመጣል። ማን ነው ንጉሥ? በመንግስቱ ሽረት በባህሪ ሞት የሌለበት እግዚአብሔር። እውነተኞች አገልጋዮች በንጉሠ ሰማይ ወምድር በእግዚአብሔር ቀኝ የሚቆሙ የሚቀመጡ ናቸውና። ንጉሡ ዖዝያን ፍርድ አጓደለ፣ ድሃ በደለ። ከትዕቢተኛ ሰው ቅን ፍርድን እንዳትጠብቁ አደራ።
ሊቀ ካህናቱ አዛርያስ የንጉሱን ፍርድ ገሶ አቃንቶ ፈረደ። ካህን እንዲህ ነው፣ አቃንቶ የሚፈርድ፣ በፍርዱ ፍርድ የማያጓድል፣ ድሃ የማይበድል። እንዴት ከንጉስ በላይ ስልጣን አለ ወይ? እንዴት አለ። እምነ መንግስት የዐቢ ክህነት፣ ከመንግስት ስልጣን ስልጣነ ክህነት ይበልጣል። ካህን የካህን ስልጣኑ ምድራዊ ወይስ ሰማያዊ? ሰማያዊ ነው። ካህን በምድር ያሰረውን እግዚአብሔር በሰማይ ያጸናዋል። ካህን በምድር የፈታውን እግዚአብሔር በሰማይ ያጸናዋል። ለዚህ ነው ኢየሱስ ክርስቶስ በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ያለው። ታዲያ ንጉሱ ዖዝያን እንደው ይህቺ ቄስ እንዲህ አፏን ሞልታ የምትናገረው ቤተ መቅደስ ገብታ ጥና መወዝወዝን ቁም ነገር አድርጋው ነው ብሎ ልብሰ ተክህኖ ለበሳ። የቤተ መቅደሱ ስርዓት ይፈቅድለታል ወይ? ይፈቅድለታል ወይ? ጥናውን ያዘ፣ ይፈቅድለታል ወይ? አይፈቅድለትም። ይኸው እንግዲህ ትዕቢተኛ ሰው የድፍረት ኃጢአት ይገዛዋል። በሁለተኛ ዜና ምዕራፍ 26 ቁጥር 16 ጀምሮ እንዲህ ይላል። ነገር ግን ልቡ ለጥፋት ታበየ፣ አምላኩንም እግዚአብሔርን በደለ። ወደ መቅደስ ገብቶ በዕጣን መሠዊያ ላይ አጠነ። ካህኑም አዛርያስ ከእርሱም ጋር ጽኑዓን የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉሡንም ዖዝያንን እየተቃወሙ፣ ዖዝያን ሆይ፣ ዕጣን ማጠን የተቀደሱት የአሮን ልጆች የካህናት ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ላንተ አይገባህም። በድለሃልና ከመቅደሱ ውጣ፣ ከአምላክም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ዖዝያንም ተቆጣ። ትዕቢተኛ ሰው እውነቱን ሲነግሩት ይቆጣል። እውነትን የሚያደምጥበት ጆሮ የሚቀበልበት ልብ የለውምና የሚያጥንበትም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ ይላል። በለምጽ የቀጣው ማን ነው? እግዚአብሔር። በለምጽ የቀሰፈው ማን ነው? እግዚአብሔር። ታላቁም ካህን አዛርያስ ካህናቱም ሁሉ ተመለከቱ፣ እነሆም በግንባሩ ለምጽ ነበር። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። እስኪሞት ድረስ ለምጻም ነበር። ለምጻምም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበር ይላል። በዚህ ሰዓት ነቢዩ ኢሳይያስ ንጉሱን መገሰጽ ነበረበት፣ መቆጣት ነበረበት። ዝም አለ። ግዴለሽ ሆኖ እንዳይመስላችሁ። ትዕግስት አበዛ። ትዕግስት ልክ አለው አይደለም እንዴ? ትዕግስት ልክ አለው። በውጭ ሆነው ሲነካኩን እንታገስ ይሆናል። እቤተ መቅደስ ውስጥ ገብተው ደግሞ ሲጨፍሩ መታገስ ማለት እኔ አይገባኝም እንዲህ አይነት ነገር። ትዕግስት አበዛ።
እንደው ከዜሮ በታች የወረደ ትዕግስት እኔ አይገባም። ልክ አለው ሁሉ ነገር መጠን አለው። በዚህ ምክንያት ለትምህርት፣ ለተግሳጽ፣ ለምክር በከንፈሮቹ ላይ ለምጽ ወጣበት። ለምጽ በኦሪቱ ያው የቅጣት ምልክት፣ የመቅሰፍት ምልክት ነበረ። ለለምጻምም በለምጻም ስርዓት ተሰርቶበታል። ለምጻም አይከናነብም። ለምጻም አፉን ይሸፍናል። ለምጻም ወገቡን አይታጠቅም። ለምጻም ጫማ አያደርግም። ለምጻም ወደ እግዚአብሔር ጉባኤ መምጣት አይችልም። ለምጻም ከሰው ተለይቶ ከመንደር ወጥቶ ይኖራል። ይሄ ሁሉ ምክንያት አለው። ለምንድን ነው ለምጻም የማይከናነበው? ለምንድን ነው? ኃጢአቱ እንዲታይ፣ እርኩሰቱ እንዲታይ፣ እኔ እርኩስ ነኝ እንዲህ ለምጹን ገልጦ እኔ እኮ ቅዱስ ሰው አይደለሁም፣ እኔ እኮ እርኩስ ነኝ እያለ በሰው በእግዚአብሔርም ፊት ራሱን እየወቀሰ ራሱን እየከሰሰ እንዲኖር ነው። በዘሌዋውያን 13 ቁጥር 45 ላይ የለምጽ ደዌ ያለበት ሰው ልብሱ የተቀደደ ይሁን፣ ራሱም የተገለጠ ይሁን፣ ከንፈሩንም ይሸፍን፣ እርኩስ እርኩስ ነኝ ይበል። ደዌው ባለበት ዘመን ሁሉ እርኩስ ይሆናል። እርሱ እርኩስ ነው፣ ብቻውን ይቀመጣል፣ መኖሪያውም ከሰፈር በውጭ ይሆናል ይላል። ዘሌዋውያን ምዕራፍ 13 ቁጥር 45 ላይ። አፉንስ የሚሸፍነው ለምንድን ነው? ምክንያት አለው። ቅዱሱን የእግዚአብሔርን ቃል መናገር አይገባኝም በለምጽ ረክሻለሁና ሲል ነው። ወገቡን የማይታጠቀው ለምንድን ነው? ለምንድን ነው? ንጽህና የለኝም ሲል ነው። ቅድስና የለኝም ሲል ነው። ወገብን በዝናር መታጠቅ የንጽህና ምልክት ነውና በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ወገባችሁ የታጠቀ መብራታችሁም የበራ ይሁን። ወገብን መታጠቅ ማለት ንጽህናን ገንዘብ ማድረግ ማለት ነው። ቅዱስ ጳውሎስም በኤፌሶን 6 ቁጥር 14 ላይ እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌልም በመዘጋጀት እግሮቻችሁ ተጫምተው ይቁሙ ብሏል። ጫማ የማያደርግበት ምክንያት ደግሞ ጫማ የምግባር ምሳሌ ነው። ምግባረ ሃይማኖት የለኝም እንዲል ነው። ራሱን እየወቀሰ እየተጸጸተ እንዲኖር ሰውነቱን ለንስሐ እንዲያዘጋጃት ነው። ሰውነቱን ለንስሐ እንዲያዘጋጃት ነው። እንግዲህ ኢሳይያስ ለትምህርት፣ ለምክር፣ ለተግሳጽ በለምጽ በተመታ ጊዜ እግዚአብሔርን አልረሳም ነበር። ተስፋ አልቆረጠም ነበር። የእግዚአብሔር የአባትነት ቁንጥጫ እንደሆነ ይገባው ነበር። ሁልጊዜ ቀና ብሎ የእግዚአብሔርን ምሕረት ይጠብቅ ነበር። ምን ይላል? እዚያው ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም 6 ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። ይሄም የመስቀል አምሳል ነው። አንዱም ለአንዱ ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩን መሰረት ከጩዋዊው ድምፅ የተነሳ ተናወጠ። በምስጋና ነው የተናወጠው የመቅደሱ መሰረት። ዛሬ ግን ምድር የምትናወጠው በሌላ ነገር ነው። ቤቱንም ጢስ ሞላበት። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ አልሁ። ከሱራፌልም አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው በጉጠት የወሰደው ፍም ነበር። አፌንም ዳሰሰበትና እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትም ተሰረየልህ አለኝ። የጌታንም ድምፅ ማንን እልካለሁ? ማን ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልሁ። እርሱም ሂድ፣ ይህን ሕዝብ መስማትን ትሰማላችሁ አታስተውሉምም፣ ማየትንም ታያላችሁ አትመለከቱምም በላቸው አለ። በዚህ ውስጥ ብዙ ነገር እናገኛለን። እግዚአብሔር ለምንድን ነው ለኢሳይያስ ንጉሱ ዖዝያን በሞተበት ዓመት የተገለጠው? ለምንድን ነው ሳይሞት በፊት ለምን አልተገለጠለትም? ለእግዚአብሔር ተስኖት ነው? የሚሳነው ነገር አለው እግዚአብሔር? የለም። በታላቅ ንጉሠ ነገሥት አምሳል ተገለጠለት። መቼ? ዖዝያን በሞተበት ዓመት። ይሄ እኮ መልእክት አለው ወገኖች። እንደው አባቶቻችንን አንጠይቅ ብለን ነው እንጂ መልእክት አለው። ምንድን ነው መልእክቱ? አንተ ኢሳይያስ የፈራኸው ንጉሥ ዖዝያን እኮ ሞተ፣ እኔ ግን አለሁ ሲለው ነው። ብዙ ሰዎች እውነትን ለመናገር ይፈራሉ። የፈሯቸው ሰዎች ያልፋሉ ወይም ይሻራሉ፣ ከስልጣናቸው ይዋረዳሉ፣ ከማዕረጋቸው ከስልጣኑ የማይሻር ከማዕረጉ የማይዋረድ በመንግስቱ ሽረት በባህሪው ሞት የሌለበት ማን ነው? እግዚአብሔር ነው። ይሄን ማመን ያስፈልጋል። አሁን በፍርሃት ተከበናል እኮ፣ በፍርሃት ተይዘናል። እግዚአብሔር እንድንናገረው የሚፈልገው ብዙ ነገር እያለ ራሳችንን እናውቃለን። በስም የሃይማኖት ሰዎች ነን፣ ግን ራሳችንን እንመርምር። ቅዱስ ጳውሎስ ምንድን ነው ያለው? በሃይማኖት ብትኖሩ ራሳችሁን መርምሩ ነው ያለው። ሰውነታችሁን ፈትኑ ነው ያለው። ሌላው ጉጠቱ የእርፈ መስቀል ምሳሌ ነው። ፍሙ ደግሞ እሳቱ ደግሞ የስጋውና የደሙ ምሳሌ ነው። የምንቀበለው ቅዱስ ቁርባን እሳተ መለኮት የተዋሃደው ነው። ህብስቱ ተለውጦ ስጋ መለኮት፣ ወይኑም ተለውጦ ደመ መለኮት ይሆናል። ነብዩ ኢሳይያስ በሰማያዊ እሳት ከርኩሰቱ እንደተቀደሰ እኔና እናንተም በስጋውና በደሙ እንቀደሳለን። ሌላው ደስ የሚለው ነገር የእግዚአብሔር ሰው ወዮልህ እስኪባል አይጠብቅም። የእግዚአብሔር ሰው ወዮልህ እስኪባል አይጠብቅም። ኢሳይያስ ምንድን ነው ያለው? ከንፈሮቼ የረከሱብኝ ሰው በመሆኔ ያለሁትም በልሙፃን መካከል በመሆኔ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ። አያችሁ፣ ለምንድን ነው ወዮላችሁ እስክንባል የምንጠብቀው? ኃጢአታችን ተሰምቶን በደላችን ቆርቁሮን ለምንድን ነው ወዮልን የማንለው? ዋይ ዋይ ማለት እኮ ለኃጢአትና ለበደል ነው። ደረትን መድቃት፣ ፊትን መንጨት ጸጉር መላጨት፣ ጥቁር መልበስ ለኃጢአትና ለበደል ነው። የእግዚአብሔር ሰዎች ሁሉ ወዮልን ሲሉ ነው የሚገኙት። ነቢዩ ኢሳይያስ አፉ ከተዳሰሰ ከለምጹ ከተፈወሰ በኋላ እኔ ሄዳለሁ፣ እኔ እላክልሃለሁ አለ። የተዳሰሰ፣ የተባረከ፣ የተቀደሰ፣ የተፈወሰ ሰው ቢልኩት መልእክት ያደርሳል፣ ከመንገድ አይቀርም። አሁን እኮ እኛ ከመንገድ እየቀረን ያስቸገር ነው። ከመንገድ እየወደቅን ያስቸገር ነው። እንደ ዴማስ እየኮበለልን ያስቸገር ነው። ከለምጻችን ሳንፈወስ፣ ሳንዳሰስ፣ ሳንባረክ፣ ሳንቀደስ መልእክት ለማድረስ ተነስተን ነው። ማን ነው ከንፈሮቹ በለምጽ ያልረከሰ? ሰውነቱ በለምጽ ያልረከሰ? በዚህ በአንደበታችን እኮ ጠዋት ማታ እንዋሽበታለን። በልቦናችን ዓለማዊ ነገርን እናወጣበታለን፣ እናወርድበታለን። ሕይወታችንን እኛ እናውቀዋለን። ግን ምን ይደረግ፣ እግዚአብሔር የማያውቀን እየመሰለን የሽፍንፍን ጉዞ ይጀመራል እንጂ አይፈጸምም። መዳሰስ ያስፈልጋል። ለመሄድ፣ ለመላክ፣ መባረክ፣ መቀደስ ያስፈልጋል። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ እግዚአብሔር ኤርምያስን እንዲህ አለው፣ በሆድ ሳልሰራህ አውቄሃለሁ፣ ከማኅፀንም ሳትወጣ ቀድሼሃለሁ፣ ለአሕዛብም ነቢይ አድርጌሃለሁ አለው። አዎ ይገባኛል አለ። እኔም ወዮ ጌታ ሆይ፣ ወዮ እግዚአብሔር ሆይ፣ እነሆ ብላቴና ነኝ፣ እናገር ዘንድ አላውቅም አልኩ ነው የሚለው። በዚህን ጊዜ እግዚአብሔር ምን አለው? እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህና የማዝህንም ሁሉ ትናገራለህና ብላቴና ነኝ አትበል፣ እኔ አድንህ ዘንድ ከአንተ ጋር ነኝና ከፊታቸው አትፍራ፣ አሕዛብን ነው ይላል ዘንድ ትሰራና ትተክል ዘንድ በአሕዛብና በመንግስታት ዘንድ ዛሬ አድርጌሃለሁ፣ ከፍ ከፍ አድርጌሃለሁ አለኝ። ኤርምያስ አፉ ተዳሰሰ። እንዲህ የተዳሰሰ አፍ ነው እውነት የሚናገር። በማርቆስ ወንጌል ምዕራፍ 7 ቁጥር 32 ላይ ደንቆሮና ኮልታፋም የሆነ ሰው ወደ እርሱ አመጡ፣ እጁንም ይጭንበት ዘንድ ይዳስሰው ዘንድ ለመኑት። ከሕዝቡም ለይቶ ለብቻው ወሰደው፣ ጣቶቹንም በጆሮቹ አገባ፣ እንትፍም ብሎ መላሱን ዳሰሰ። ወደ ሰማይም አሻቅቦ አይቶ ኤፍታህ አለው። እርሱም ተከፈት ማለት ነው። ወዲያውም ጆሮቹ ተከፈቱ፣ የመላሱም እስራት ተፈታ፣ አጥርቶም ተናገረ ይላል። ማን ነው አጥርቶ የሚናገር? ሐሰትን የምትናገር ምላስ እስረኛ ናት። ይሄን ማወቅ አለባችሁ። ሐሰትን የምትናገር ምላስ ኮልታፋ ናት፣ ዲዳ ናት። ታዲያ የእኛ ምላስ የምትፈታው መቼ ነው? ነፃ የምትወጣው መቼ ነው? የሐሰት ባሪያ ሆናለችና። እግዚአብሔር ሆይ በሰማያዊ እሳት የኢሳይያስን አፍ የዳሰስክ አምላክ፣ የኤርምያስን አፍ የዳሰስክ አምላክ፣ የኮልታፋውን ምላስ የዳሰስክ አምላክ የኔንም ዳስልኝ፣ ባርክልኝ፣ ቀድስልኝ ማለት ያስፈልጋል። አንዲት እማሆይ መነኩሲት ናቸው። እንደው ትንሽ ገና አልበሰሉም ነበረ። እንደው ህልም ይታየኛል ማለት አበዙ። ወደ ንስሐ አባታቸው ጋር ሄዱና አባቴ ያሏቸው፣ አቤት፣ ዛሬ በህልሜ ጥናውን ይዤ ታቦቱን ሳጥን ስወዘውዝ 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 አደርኩኝ። እኛ ቄስ ምን አሉ? ምነው እማሆይ በአቅምሽ ብታልሚ።
እፈልጋለሁ። የመናፍቃን ነገር እኮ አዲስ አይደለም፣ እንዲህ ማለት አይገባም። ይሄ ማዘናጋት ነው። በአርዮሳውያን በሰለጠኑበት ዘመን ይሄ አዲስ ነገር አይደለም ብሎ ተኝቷል። እንዲህ አትናቴዎስ ተኝቷል ወይ? 17 ጊዜ ከመንበሩ እስኪያሳድዱት ድረስ ነው የተጋደለው። ይሄ ማዘናጋት አዲስ ነገር አይደለም የሚሉ አሉ። እንዲህ አይነት ቋንቋ አይገባኝም። አትናቴዎስ አዲስ ነገር አይደለም ብሎ ዝም አላለም። እንደውም በዘፈን አርዮስ ሰውን ሁሉ ወስዶት ህዝቡን ሁሉ ነድቶት በዘፈን ምን አሉት አርዮሳውያን? አንተ አትናቴዎስ ዓለሙ ሁሉ እኮ ጠልቶሃል አሉ። ዓለሙ ሁሉ ጠልቶሃል አሉ። ምንድን ነው ያለው? እኔም ዓለሙን አልፈልገውም ነው ያለው። ስለዚህ በዚህ ሰዓት ቤተ ክርስቲያን እኛን ልትልከን ትፈልጋለች፣ ግን ከነለምጻችን አይደለም። ቤተ ክርስቲያን ሂዱ ልትለን ትፈልጋለች፣ ግን ከነለምጻችን አይደለም። ሁላችንም ንስሐ እንግባ ለማለት ፈልጌ ነው። ይበቃኛል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።
የዛሬው ከማህደራችን መርሃ ግብር የተከታተላችሁትን ይመስል ነበር። በቀጣይ ሳምንት ሌላ መርሃ ግብር ከክምችት ክፍላችን ወስደን ይዘን እንቀርባለን። ቸርን ሰንብት።